የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የተከበራችሁ የየደረጃው ከፍተኛ የመንግስትና የፓርቲ ኃላፊዎች፣ ክቡር የዚህ መድረክ ተሳታፊ የሆናችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሴቶች፣ ወጣቶች፣ የጸጥታ ኃይሎች፣ ከፌዴራል እስከ ወረዳና ቀበሌ የጉራጌ ማህበረሰብ ወክላችሁ እዚህ የታደማችሁ በሙሉ የወልቂጤ ከተማ ዙሪያ ነዋሪዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ክቡር ጠቅላይ ሚኒስትራችን የጉራጌ ማህበረሰብ መሰረታዊ እሴቶች ጠንቅቀው ስለሚያውቁ አንዳንዴ የሚያጋጥሙ ማህበረሰቡን የሚያኮክሉ ስሜቶች፣ ጎጂ ክስተቶችን በመሻገር የታላቅ መሪነት ስብዕና ምሳሌ፣ በፍቅር የመደመርና በይቅርታ የመሻገር አብነት በመሆን አሁናዊው የማህበረሰቡን ስሜት በማዳመጥና ለማጋራት እነሆ ዛሬ በመሃላችን ስለተገኙ ታላቅ የህዝብ አክብራዊነቶ በጉራጌ ማህበረሰብ፣ በክልሉ መንግስትና በራሴ ስም ልባዊ አክብሮት ምስጋናዬን እንዳቀርብ ይፈቀድልኝ። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የተንቢ በላለዴ ይምጣ፣ የብሳቢ፣ የተኝቢ አአሚ እያለ ከውስጣዊ ፍቅር የመነጨ የእንግዳ ተቀባይነት መንፈስ እንግዳውን ወደሚቀበለው የጉራጌ ማህበረሰብ ቀዬ እንኳን በሰላም መጣችሁ። ቆይታችሁ ያማረ አስደሳች እንደሚሆን ሙሉ እምነት አለኝ። የጉራጌ ማህበረሰብ በሀገራችን በኢትዮጵያ ግንባታ ሂደት የበኩሉን ደማቅ አሻራ ያሰፈረ፣ ዛሬም ድርሻውን እየተወጣ የሚገኝ የትጋትና የአብሮነት ተምሳሌ የሆነ ህዝብ ነው። ማህበረሰቡ ከትውልድ ወደ ትውልድ ሲሸጋገር በዘለቁ የሰላም ግንባታ እሴቶች እየታገዘ ለዘላቂ ሰላምና ልማት ግንባታ የበኩሉን አስተዋጽኦ እያበረከተ ይገኛል። በአጠቃላይ የጉራጌ ማህበረሰብ በሀገሪቱ የፖለቲካ፣ የኢኮኖሚ፣ የማህበራዊ ግንባታ ሂደት ከሌሎች ኢትዮጵያውያን ወንድምና እህቶች ጋር በመሆን የተጫወተው ሚና ጉልህና ደማቅ ነው። ክቡር ጠቅላይ ሚኒስትር፣ የጉራጌ ማህበረሰብ በህብረተሰባዊ የለውጥ ሂደት አመክንዮ የሚስማማና ለአመክንዮ መርሆች የሚገዛ ብቻ ሳይሆን ሰርቶ ለመለወጥ ያለው ተምሳሌታዊ ስብዕና ዘመናትን የተሻገረ፣ ሌሎች ኢትዮጵያውያን የሚመሰክሩለት እውነታ ነው ቢባል ግነት የለውም። የወረ መጋቢት 2010 ለውጥ እውን በማድረጉ ሂደት የጉራጌ ማህበረሰብ ሚና ከፍተኛ ነበር። የጉራጌ ማህበረሰብ ከሌሎች የለውጥ ፈላጊ የኢትዮጵያ ህዝቦች ጎን በመሰለፍ ለውጡ እንዲሳካ፣ የሪፎርም እርምጃዎች ስር እንዲሰዱ በየተሰለፈበት መስክ አስተዋጽኦ አድርገዋል። በለውጡ ማግስት ደግሞ የለውጡ መንግስት ያመቻቻቸውን የዲሞክራሲ ምህዳር ምቹ ሁኔታዎች መሰረት አድርጎ ራሱን ችሎ በክልል ለመደራጀት እንቅስቃሴ አድርጓል። ራስን ችሎ በክልል የመደራጀት ጥያቄ በቀድሞ የብሔር ብሔረሰቦች እና ህዝቦች ክልል ይተዳደሩ በነበሩ አብዛኛው መዋቅሮች በወቅቱ የተንሸራሸረ ጥያቄ ነበር። ይሁን እንጂ የትኛውም አደረጃጀት መሰረታዊ ግብ የህዝቦችን ተጠቃሚነት ለማጎልበት ሲባል ስራ ላይ የሚውል መሳሪያ መሆኑን ያገናዘበ፣ ነባራዊ ሁኔታዎችን፣ የህዝቦችን የጋራ ተጠቃሚነት መሰረት ያደረገ የክላስተር አደረጃጀት በአማራጭነት ቀርቦ በህዝባዊ ውይይቶች በየደረጃው ተካሂዶ በህዝቦች ይሁንታ የብልጽግና ፓርቲና የመንግስት ጥበብ የተሞላበት መሪ የክላስተር አደረጃጀት ተመራጭ ሆኖ ቀረበ። ነገር ግን በዚህ ሂደት የክላስተር አደረጃጀት አማራጭ ተቀብሎ ተግባራዊ ከማድረግ አኳያ በተለይም የጉራጌ ማህበረሰብ ከሚታወቅባቸው መሰረታዊ የመደመር እሳቤና የአብሮነት እሴቶች አንጻር ሲመዘኑ፣ አቅሞችን አስተባብሮ በጋራ ከማደግ ዘመን ተሻጋሪ ማህበረሰብ ልጆች አንጻር ሲፈተሽ፣ አደረጃጀት ግቡ ዘላቂ ሰላምና ልማትን ማረጋገጥ መሆኑ ታሳቢ ያደረገ ምክንያታዊ የሆነ አማራጭ ከመምረጥ አኳያ ሲታይ የውስን የጉራጌ ማህበረሰብ አባላት ዘንድ ለብዥታ የመጋለጥ አዝማሚያዎችና ይህንን አጋጣሚ በመጠቀም የውስጥም የውጭም የጥማት ኃይሎች ማህበረሰቡን ለማደናገር ጥረዋል። ክቡር ጠቅላይ ሚኒስትር፣ ወትሮም የጉራጌ ማህበረሰብ ወግና ባህሉ በመደማመጥ፣ በመከባበር አብሮ በመልማት ላይ የተገነባ በመሆኑ ይሄን ዘመን ተሻጋሪ ስብዕናና እሴት በዘመነ መደመር ይበልጥ በማጠናከር ለዘላቂ ሰላም ግንባታ ለሕዝቦች የጋራ ተጠቃሚነት ካለው ሙሉ እምነት ተከስተው የነበሩ ብዥታዎችንና መዛነፎችን በሰከነ መንፈስ በማረም የፓርቲና የመንግስት አቅጣጫዎች አቋሞችን በመከተል የሰላምና የዲሞክራሲ የልማት ግንባታን ለማፋጠን ያለውን ቁርጠኛ ዝግጁነት በዚህ መድረክ ያረጋግጣል። የታላቁን የለውጥ መሪያችንን የክብር ጠቅላይ ሚኒስትር ዶክተር አብይ አህመድን የአመራር ጥበብ ያደንቃል። ከጎናቸው ተሰልፎ የለውጡን ጉዞ ለማፋጠን ቃሉን ያድሳል። መላው የክልላችን ህዝቦች የለውጡ መንግስትና መሪው ፓርቲያችን ለዘመናት ከክልላችን የህዝቦች ሲነሱ የነበሩ የአደራጅ ጥያቄዎችን እጅግ ጥበብ በተሞላበት ሂደት በጥናትና ህገ መንግስታዊ ስርዓትን በጠበቀ እንዲሁም ሀገራዊ ነባራዊ ሁኔታቸውን ባገናዘበ የህዝቦችን የዘመናት የአብሮነት ትስስር ይበልጥ ሊያጠናክር በሚችል አግባብ እንዲመለሱ አድርገዋል። ተከትሎም ነሐሴ 13 2015 ዓ.ም አዲሱ የማዕከላዊ ኢትዮጵያ ክልል ተመስርቷል። ከምስረታው ማግስት ጀምሮ በአዲስ ምዕራፍ አዲስ ተስፋ ለአዲስ ክልል ብለን ረጅሙን ጉዞ ጀምረናል። ስለዚህ መላው የክልላችን ህዝቦች ጊዜያችሁን፣ ጉልበታችሁን፣ እውቀታችሁንና ገንዘባችሁን ዘላቂ ሰላም ለማስፈንና የየአካባቢያችሁን ጸጋዎች በማልማት ሀብት በመፍጠር እንድትሰሩ በዚህ አጋጣሚ ጥሪዬን አቀርባለሁ። አመሰግናለሁ።